ለልጆቹ ምናምን GoFund የተከፈተውን እንትን በሉ። አሁን አስተያየት ከመቀበሌ በፊት የመጨረሻ ነገር ነው የምነግራችሁ። እዛ ላይ GoFund ኡ ላይ እባካችሁ የተቻላችሁትን ርዱ ማለት ነው። ስለዚህ አንድ ዛሬ የሚደውለው ሴቶችና ሊቀ ሰይጣን ወያኔ መደወል ይችላል። ይሄን ነው የምለው። ሴቶችና ሊቀ ሰይጣን ወያኔ መደወል ትችላላችሁ። ሴቶች እንግዲህ እዚህ ጋር እናንተ ቢሆን አቅም ያላችሁ፣ የመናገር ብቃት የምን ማላችሁ እዚህ ጋር ይሄን ነው። በተለይ ለንደን ያላችሁ የመናገር ብቃትና የተለያየ idea የማፍለቅ ምናምን እንድችሉና የተለያየ ቦታ ላይ ታስፈልጋላችሁ። ግዴታ እንግሊዝኛ መቻል አለ። ለንደን ያላችሁ በጣም ብዙ ቦታ ላይ የምትሰሩበት አለ። እራሳችሁ እንትን በጣም ብዙ opportunity የምታገኙበት አለ። የተለያዩ ሰዎችን እያገኘዋቸው ነው። ስለዚህ እናንተም ታስፈልጋላችሁ። ይሄን እድል ለራሳችሁ መጠቀም ትችላላችሁ። ይሄን ነው ብለው የትም ሀገር ላይ ያላችሁ ሴቶች branch አለ። በጣም ብዙ branch ኦች አሉ። እዛ branch ላይ የምታገኙበት የምትገናኙበት ነገር አለ። ይሄን ነው ብለው እዚህ ላይ ነው ይሄን ልምላችሁ ወገኖቼ። አሁን ስልክ ልክፈትላችሁ ማለት ነው። እስቲ ቪዲዮ ልክፈትላችሁ። ቪዲዮ እስቲ ቪዲዮ off on። Okay፣ ቪዲዮ on ተደርጎልሃል። ይኸው አሁን request ማድረግ ትችላለህ። On አድርጌላቸው request ማድረግ ትችላላችሁ። ይሄንን ነው ብሎ እዚህ ጋር በህዝባዊ አመፅ ላይ መናገር የምትችሉት መናገር ትችላላችሁ። ይሄንን ነው የምላችሁ። እስቲ ግቡና እንግዲህ ሊቀ ሰይጣን ወያኔ እንደው የመናገር ብቃትና እኔ ቶሎሳ ኢብሳን መሟገት እችላለሁ፣ በምንድን ነው በስድብ ሳይሆን በፖለቲካ መሟገት እችላለሁ የምትሉ ከሆነ ቀጥላችሁ እንትን ማለት ትችላላችሁ። ይሄን ነው። እስቲ አበበች፣ okay፣ ቪዲዮ እንደ request አድርገሻል። ቀጥይ፣ መግባት ትችያለሽ፣ መግባት ትችያለሽ። ቶሎ ብለሽ ግቢ። ቪዲዮን accept አድርጊ። ይኸውላችሁ ቪዲዮ request የምታደርገው የመናገር የማትፈልገው request አታድርጉ ባካችሁ። ዛሬ ደግሞ ይኸውላችሁ ሴቶች ነውና ይሄን ነው ብለው። እሺ አበበች በስተት ነው ማለት ነው አንቺ እንትን ያልሽው ቶሊሻ። እሺ፣ okay። እንግዲህ እዚህ ጋርም እንትን ብለያቸዋለሁ። Okay፣ ሸገሬ እኔ ደውልሻለሁ። በዛኛው በ speaker ባለው ልደውልሽ። ከዚህ ላይ ልዝጋና ሸገሬ በዛኛው ደውልሻለሁ። አንዴ ጠብቂኝ። Speaker ባለው ልደውልሽ። ሸገሬ እስቲ የፈለግሽው መናገር ብቃት ምኑ ሁሉ ነገርም እስቲ ሸገሬ ላስገባት። ሸገሬ ገብታልሻል ገብታላችኋለች። መቼም እቺ ልጅ ስትገባ አረፋ ነው የምትደፍቁት። እስቲ እንግዲህ ስማት ስሟት። በዚህኛው ደውዬልሻለሁ ሸገሬ፣ ቶሎ አንሺው። Hello፣ ከኋላሽ ያለውን ድምፅ ዝጊው፣ ከኋላሽ ያለውን ድምፅ ዝጊው ቶሎ ብለሽ።
ዘግቼዋለሁ።
Okay፣ ያው እንግዲህ ሰላም ነኝ።
እንዴት ነህ?
የተናገርነውን ነገር ሰምተሻል፣ ምን ብለሻል? ከዚህ ላይ ተነስተሽ መናገር የምትችይውን ነገር ቁጭ ቁጭ ማድረግ ትችላለሽ። ቀጥይ የኔ እናት።
በጣም ጥሩ። የምናገረው ዛሬ በዶክተር አብይ ላይ፣ ከዛም በተረፈ ደግሞ የኢትዮጵያ ሕዝብ፣ ሌላው ደግሞ ለኤርትራውያኖች ትልቅ መልዕክት አለኝ።
ቀጥይ።
አንደኛው ለዶክተር አብይ እና የኢትዮጵያ ሕዝብ፣ ዋናው የኢትዮጵያ ሕዝብ ዶክተር አብይ በእርግጥ ነው አጭር ጊዜ ነው፣ ለውጥ ለማየት ጊዜ ያስፈልጋል። የተበላሸን ነገር ለማስተካከል ረጅም ጊዜ ያስፈልጋል። ግን ቢሆንም እኛ ትዕግስት የለንም። ስልጣን ላይ ተቀምጠዋል። የመጀመሪያው ነገር ማድረግ ያለበት የመግደያውን የአዋጁን የምኑን መነሳት አለበት። የአስቸኳይ ጊዜ አዋጁ መነሳት መቻል አለበት። እስከ መቼ ድረስ ነው የምንጠብቀው? የመግደል license ተሰጥቷቸው በየቦታው እየሄዱ እየገደሉ እስከ መቼ ነው የምንጠብቀው? መነሳት አለበት። በዚህ ላይ ደግሞ የታሰሩ ሁሉም እስረኞች መፈታት መቻል አለባቸው። የፖለቲካ እስረኞች በሙሉ መፈታት አለባቸው። እየቆነጠራችሁ ዝም ብላችሁ እየቆነጠራችሁ አትፍቱ። መፈታት አለባቸው ሁሉም። ታውቁታላችሁ፣ ያለ ወንጀላቸውን ያሰራችኋቸው ታውቁታላችሁ፣ ያለ ኃጢአታቸውን የታሰሩት ታውቁታላችሁ፣ የ idea ልዩነት ስላላቸው ነው የታሰሩት ታውቁታላችሁ። ከእናንተ የበለጠ አይምሮ የተስተካከለ አይምሮ ስለ ኢትዮጵያዊነት ስለሚያስቡ ነው ያሰራችኋቸው። ስለዚህ ፍቷቸው። ቄሮ፣ ፋኖም፣ ሌላውም ኢትዮጵያዊ በአጠቃላይ ያለ ነው በሙሉ። በአሁኑ ሰዓት ትግላችን በጣም እየቀዘቀዘ ነው። ጊዜ እየጠበቅን እንደሆነ ይገባኛል። ግን ቢሆንም መግፋት መቻል አለብን። እንቅስቃሴው መቆም የለበትም። ከቆመ በቃ ተበላን ማለት ነው። ከቆመ ማለት ተረጋጋን ማለት ነው። Of course ዶክተር አብይ በመናገር ጥሩ ሀሳብ ይኖረዋል ምንለዋል፣ ግን ስራውን እስካልሰራ ድረስ በተግባር ማየት እንፈልጋለን። የሚደረጉ ነገሮችን ማየት እንፈልጋለን። አዎ አጭር ጊዜ ነው፣ በጣም ይገባኛል። ግን ቢሆንም በአጭር ጊዜ ውስጥ የተወሰኑ ዋና ዋና point ኦች መደረግ መቻል አለባቸው። እኛም ተረጋግተን እንድንቀመጥ፣ ተረጋግተን መቀመጥ የለብንም። መንቀሳቀስ መቻል አለብን። አመፃችን መቀጠል መቻል አለበት።
ምክንያቱም ካልቀጠለ ይሄ ነገር ተረጋግተን አሁንም የኢትዮጵያ ሕዝብ ትከሻው ደክሞታል፣ ሰልችቶናል። በቃ ለውጥ እንፈልጋለን። ለውጥ ነው የምንፈልገው። የምንፈልገው ለውጥ ደግሞ completely different የሆነ ለውጥ ነው እንጂ ይሄ የማመቻቻ የመገነጣጠያ የምናምን አንፈልግም። በቃ ኢትዮጵያን ነው የምንፈልገው እኛ። ኢትዮጵያን ያለ ኢህአዴግ፣ ኢትዮጵያን ያለ ትግራይ ገዢነት፣ ኢትዮጵያን ሁሉም ቤተሰቦች ሁሉም ብሔረሰቦች አንድ የሆንበት ኢትዮጵያ ነው የምንፈልገው። ስለዚህ ትግራዮች ተሰብስባችሁ ወደ መጣችሁበት ተመለሱ። ወደዛ ወደ ቁልቋላችሁ፣ ወደዛ ወደ አንበጣችሁ። በቃ ይሄ ነው የእናንተ ምርጫችሁ። ወርቅ ዘርፋችኋል፣ ብር ዘርፋችኋል። ለተወሰነ ጊዜ ልትኖሩ ትችላላችሁ። ያው ወርቁንም ጆሯችሁ ላይ አንጠልጥሉት፣ ምክንያቱም የሚጠቅም ነገር የለውም። ምክንያቱም ዶማ ስለሆናችሁ ወርቅ ነው የሚታየው፣ ሌላ ነገር የሚታይ ስለሌላችሁ። ስለዚህ ወደ ሀገራችሁ ተመለሱ። ምንም አትሰሩ፣ ወደዛ ወደ የመናችሁ። ሌላው ነገር ደግሞ የምንድን ነው ለኤርትራውያኖች በጣም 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 ትልቅ ጥያቄ ነው የምጠይቀው። ምክንያቱም በየሀገሩ በየኢሮፑ የገቡት በአጠቃላይ ኤርትራውያኖች በየመን በሱዳን አድርገው ደክመው ምን ብለው ነው ሲገቡ ወደ ኢሮፕም ሆነ ወደ ሌላ ሀገር ሲገቡ። እነዚህ ትግሬዎች ግን በቀጥታ በኤርፖርት፣ እኔ በብዛት የማውቃቸው በኤርፖርት በቀጥታ የገቡ በኤርትራ በኤርፖርት ገብተው በኤርትራ ስም እየሰጡ አሉ። ስለዚህ ኤርትራ ኤምባሲ ቢሆን ከኢትዮጵያ ሕዝብ ጋር መተባበር መቻል አለበት። እኛ ስም ዝርዝራቸውን ስንሰጥ ኤርትራዊ ነው ወይስ አይደለም የሚለው መታወቅ መቻል አለበት። ይህንን እርዳታ እንፈልጋለን። ምክንያቱም በእናንተ ስምም እየተነገደ እኛንም እያጠቁን፣ ስለዚህ መተባበር መቻል አለበት። በጣም አስፈላጊ ነው።
ቪዲዮ repost አድርጊ መግባት የምትፈልጉ ቀጥይ ቀጥይ።
ሌላው ነገር ደግሞ ብር መላክ ኢትዮጵያኖች አሁን ምንድን ነው የኢኮኖሚ በጣም በጣም እየላሸቀ ነው። የውጭ ምንዛሬ በጣም እያስፈለገ ነው ኢትዮጵያ ውስጥ። Of course ቤተሰብ አለ፣ የኑሮ ውድነቱ ኑሯል። Of course የተወሰነ ሰው ግን ብንልክም እንኳን በሚታወቁ መንገዶች መላክ መቻል አለበት። ሌላው ተጨማሪ ነገር ነው ብር መላክ በአጠቃላይ አያስፈልግም። ሌላው ደግሞ ውጭ ያላችሁ በርበሬ፣ ሽሮ ምናምን የምትገዙ አቁሙ፣ አቁሙ። ከተራበ ህዝብ ላይ ሌላው እንኳን ቢቀር የኢትዮጵያ ህዝብ ተርቦ የሚበላው አጥቶ የሚገዛው ኑሮ ተወደበት፣ እናንተ እዚህ ሌላ ነገር ገዝታችሁ መብላት እየቻላችሁ ከዛ ከደሃ ህዝብ፣ ከተራበ ህዝብ፣ ከተቸገረ ህዝብ ላይ ካፉ ነጥቃችሁ ስትበሉ እንደው ትንሽ ሊከፋችሁ ይገባል፣ ሊቀፋችሁ ይገባል። ምክንያቱም ወገን ለወገን ነው። በዚህ ሰዓት ካልተረዳዳን፣ በዚህ ሰዓት ወገኖቻችንን እነሱ ይጠቀሙበት፣ እኛ ይቅርብን፣ እኛ ሌላ አማራጭ አለን ብለን ካልተውን፣ እንጀራውን የምንገዛ ከሆነ፣ በርበሬውን የምንገዛ ከሆነ፣ ሽሮውን የምንገዛ ከሆነ የዛን ህዝብ ኑሮ የበለጠ ነው የምናስወድደው። ስለዚህ ማቆም መቻል አለባችሁ፣ ማቆም መቻል አለባችሁ። ሌላ አማራጭ አለ። ሌላ ኑሮ እስኪስተካከል ነፃነት እስኪወጣ ድረስ የህዝባችሁን ጉሮሮ ባካችሁን አትድፈኑ፣ ባካችሁን። ሌላው ነገር ደግሞ ልል የምፈልገው ነገር እንደተለመደው ቤተክርስቲያን የምትሄዱ ሰዎች እባካችሁ እባካችሁ ስለት የሚባል ነገር አታስገቡ። ስለት ከምታስገቡ አንዱን ድሃ እቤታችሁ አምጥታችሁ አጥባችሁት ንጹህ ልብስ አልብሳችሁ ላኩት። ከዛ የበለጠ እግዚአብሔር የሚያስደስት ነገር የለም። እግዚአብሔር ማስደሰት ብቻ ሳይሆን ራሳችሁን ትደሰታላችሁ። ሌላው ነገር ደግሞ ይሄ GoFundMe የተከፈተው ለገዝሽ የተከፈተው GoFundMe እንግዲህ ሁላችንም አዝነናል። ሁላችንም እኔ በጣም ግን ምልህ ሌላው ምልህ በዚህ ሁሉ ስቃይ በዚህ ሁሉ ሀዘን መካከል ብዙ ነገር ግን ደስ ያለኝ ነገር እንደሆነ ታውቃለህ፣ ገዛኸኝ የማያውቁት ሰዎች ሁሉ በማወቃቸው በጣም ነው ደስ ያለኝ። ኢትዮጵያዊ አንድ ኢትዮጵያዊ ለአንድ ኢትዮጵያዊ ምን ሊያደርግ እንደሚችል ሌላ ሁሉ ማወቅ የማያውቀው ሰው ሰምቶት የማያውቀው ሰው ሁሉ በመስማቱ በጣም ነው ደስ ያለኝ እና ሁሉም ሰው ስለተቆጨ ደስ ምክንያቱም መቆጨት ነው ያለብን፣ መቆጨት ነው ያለብን። እስቲ ተመልከቱት ኢትዮጵያዊነት አንድነት እንዴት እንደሚያስደስት ተመልከቱት። እስቲ መቃብሩ ላይ እንዴት እንደነበረ ሁሉ ነገር እንዴት እንደነበረ አስቡት፣ አስቡት። መተባበራችን አንድ ላይ መሆናችን ለራሳችን ነው የሚጠቅመው። ሳውዝ አፍሪካ ያላችሁ ኢትዮጵያኖች ትናንትና ቶሎ ቶሎ የሰጣችሁ ብዙ information ኖች አሉ። እንግዲህ እዚህ ላይ ነው መታየት ያለበት። አንድነታችን የሚታየው እዚህ ላይ ነው። ከነ አድራሻቸው ከነሚኖሩበት ከነስማቸው ከነምናቸው ብሏል። እናንተ እዛ እያላችሁ አውቃለሁ ማአት የአዲስ አበባ ልጆች ሳውዝ አፍሪካ እንዳላችሁ አውቃለሁ። ማአት የጅማ ልጆች ሳውዝ አፍሪካ እንዳላችሁ በብዛት የማውቃችሁ ሰዎች አላችሁ እዛ ምትኖሩ። ስለዚህ ተባብራችሁ ኦሮሞ ነኝ አማራ ነኝ ምናምን ነኝ ሳትሉ ተባብራችሁ እነዚህን ከስራችሁ እየጠቆሙ የሚያስገድሏችሁ ሰዎች እያደናችሁ እናንተም ልክ ማስገባት መቻል አለባችሁ። የእውነቴን ነው የምለው። እስከ መቼ ድረስ ነው ለእነሱ እኛ ታግሰን የምንችለው? ትዕግስት ይብቃ፣ በቃ ትዕግስት እስከ መቼ ነው የምንታገሰው? ትዕግስት አያስፈልግም። ይኸው ከልጆቹ ላይ ምን የመሰለ ሰውዬ ምን አይነት ኢትዮጵያዊ እንደቀጠፉ ተመልከቱ፣ ተመልከቱ። እነዚህ ጨካኞች እነሱ ነገ ነገ በእነሱ ላይ ሞት የማይመጣ ይመስላቸዋል። እስቲ እናንተ ራሳችሁ የቀጠፋችሁ ሰዎች ነገ እናንተ የልጆች አባት ሆናችሁ እናንተ ብትቀጠፉ ልጆቻችሁ ምን አይነት ላይ እንደሚሆኑ አስቡት።
ነገር አስቡት። አውቃለሁ ዶማዎች እንደሆናችሁ ማሰብ እንደማትችሉ፣ ግን ቆም ብላችሁ አስቡት፣ አስቡት ይህንን ነገር ነግበኔ ነውና ነገ እናንተም ላይ ይደርሳልና። ከዛ ለ GoFundMe የተከፈተው ነገር፣ ለገዝሽ የተከፈተው ነገር እንግዲህ ኢትዮጵያዊነት እዚህ ላይ ነው። ተመልከቱ። እሱ ለሀገሩ፣ ለህዝቡ፣ ለነፃነታችን ሲል ነው እዚህ ደረጃ ላይ የደረሰው፣ እንደ በወጣበት የቀረው። ልጆቹ ትምህርት ያስፈልጋቸዋል of course። በተለይ በተለይ ደግሞ ለምንድነው የገደሉትን ሰዎች አግኝቶ ፍርድ ለማስቀመጥ የሁላችንም እጅ ያስፈልጋል። የሁላችንም እጅ ቢያንስም ቢበዛ ያዘነ ሁሉ፣ የተቆጨ ሁሉ፣ የግዴታ ፖለቲከኛ መሆን አያስፈልግም። አገር መውደድ ብቻ በቂ ነው። አገር መውደድ ብቻ በቂ ነው የገዛኝን ለመርዳት። ስለዚህ ሁላችሁም ተነስታችሁ ያላችሁ ሰዎች፣ የምትችሉ ሰዎች፣ ሁላችንም እንችላለን። ውጭ ያለን ሰዎች at least minimum $10 መርዳት እንችላለን። ስለዚህ መረዳዳት መቻል አለብን። ይሄ ነው እንግዲህ ስንረዳዳ ሌላውን ሁሉ እናሳፍራለን። ስንረዳዳ እንግዲህ ሌላው ምንድን ነው? አገር ውስጥ ያለው በህይወቱ ይታገላል። ውጭ ያለው ደግሞ በብሩ ነው የሚታገለው። ሌላ ምን አማራጭ አለ? እኛ ከውጭ ያለን ውስጥ ገብተን ልንታገል አንችልም። ምክንያቱም ኑሮ አለ፣ ቤት አለ፣ ትዳር አለ፣ ብዙ ነገር አለ። ሰው የራሱ ኑሮ ነው የመሰረተበት። ሀገርም ውስጥ ለመግባት ላትችሉ ትችላላችሁ። ግን ትግላችን የሚፋጠነው ውጭም ያለው በሚችለው አገርም ውስጥ ያለው በሚችለው ስንታገል ነው። ውጭ ያለነው ይሄንን ነገር በማስተባበር፣ ይሄንን ነገር በመርዳት፣ ህጋዊ ህግ በህግ ስናቀርብ፣ አገርም ውስጥ ያለው በራሳቸው ሲታገሉ፣ በአመፅ ሲታገሉ ትግሉን እናፋጥነዋለን። ልክ አንዱ ሲወድቅ አዝነን አዝነን በኋላ ለእጃችን አጣምረን የምንቀመጥ ከሆነ ትግላችን የትም አይሄድም። ትግሉ የሁሉንም ኢትዮጵያዊ ይጠይቃል። አመሰግናለሁ ሶኔ።
Thank you. ይሄን ነው የምለው። እንደው ገዛኝን እባካችሁ ከቻላችሁ ርዱት። ይሄን ነው የምለው። እባካችሁ እባካችሁ ከቻላችሁ በቻላችሁት አቅም ሁሉ ያላችሁትን ያቅማችሁን አግዙ። እስቲ እዚህ ጋር አንድ ሰው እየደወለ ነው። እስቲ እዚህ ጋር ደግሞ እድል ልስጠው። እስቲ ኡማ ኡማ፣ እስቲ ወያኔዎች ከሁለት ሰው በኋላ ትደውላላችሁ። እንትን ወያኔዎች ትገባለህ እያናደ። በነገራችን ላይ ቢኒያም detail ን ያለ እግር እግርህን እየተከታተልኩ፣ እግር እግርህን እየተከታተልኩ አግኝቻለሁ። የኔ ገዳይ፣ ባለፈው ቪዲዮ ላይ ገብተህ live ላይ መጥቼ እገልሃለሁ ምናምን ስትቧርቅ የነበርከው እናት ጇን ስማ፣ አሁን address ን እወቅ። Address ን ልብ ብለህ ስማ። እኔ ቶሎሳ እኔን አታቁኝም። እንዴት አባት ጭራህን እየፈለግኩ እያደንኩ እንዴት ነው የሚይዝ አታቁኝም። እስቲ ላስ ቬጋስ ያላችሁ ታክሲ ሹፌሮች ምናምን እንድትተባበሩኝ፣ እዚህ ጋር እንድትተባበሩኝ በጣም እፈልጋችኋለሁ። እዚህ ጋርም እንድትተባበሩኝ እፈልጋችኋለሁ። እንግዲህ ቆይ የቢኒያምን address ሰጣችኋለሁ። እዚህ ጋር የኔ ገዳይ የነበረ ነው። እኔን ሊገል ሲሮረጥ የነበረ ነው። እስቲ አንዴ ሳባ፣ እስቲ አንዴ መልሼ እደውልልሻለሁ። አንዴ እሺ፣ በዛ ላይ እኮ የ speaker ላይ አይደለሽም የኔ እናት ሳባ። Hello. Okay፣ ስልክሽም አይሰራም። በቃ thank you so much። እስቲ ቢኒያም ልብ ብለህ ስማ እንግዲህ አድነው አዳኝስ ገብተህ አባትህን የማድን ሰውዬ እኔን live ላይ መጥተህ እገልሃለሁ ማለት እስቲ ያው ለማንኛውም አድራሻ ስማ። ላስ ቬጋስ ያላችሁ ወገኖቼ ቢኒያም live ላይ ገብቶ እኔ አንተን እገልሃለሁ ብሎ እየፎከረው ባለፈው እየሰማችሁ እባካችሁ አሁን address ኡን ላንገራችሁ። ቢኒያም የሚኖረው ላስ ቬጋስ ነው። የሚሰራው ታክሲ ነው። ይሄ ታክሲ company ዊት ይሄ ታክሲ ይኸውልህ፣ ታክሲ ይኸውልህ ዊትለስ ታክሲ የሚሰራው company ዊትለስ company ነው። የታክሲ company ዊትለስ company ነው የሚሰራው። ስለዚህ አድራሻው ማለት ነው። አሁንም ላስ ቬጋስ ያላችሁ ልብ ብላችሁ ስሙ። የዚህ ሰው አድራሻው 2000 Industrial Road ላይ ነው። ይሄ ቀጥታ በዚህ road ሂዳችሁ ለይኸውልህ ቢንያምን አግኝታችሁ ቢንያም የሊቀ ሰይጣኑ ወያኔ እንገላሃለን፣ ኢትዮጵያን የሚያሳድድ፣ ኢትዮጵያኖችን እያሳደደ፣ ኢትዮጵያኖችን እያሰቀ የሚያስፈራራ፣ እኔ ከኔ በላይ ማንም ጉልበተኛ የለም የሚል ይሄንን አሪዮስ ጨካኝ እናንተ ላስ ቬጋስ ያላችሁ ታዲያ ምንድን ነው የምትሰሩት? ይሄ ሰው ማለት ላስ ቬጋስ ቁማር ቤት ውስጥ የሚጫወት፣ ይሄ የባለስልጣኖች ብር የፈለገውን ተልኮለት የፈለገውን፣ በነገራችን ላይ ልጅ የስሙ ታክሲ ነው እንጂ ለማስመሰል እንጂ ታክሲ ቢሰራው ልጁ እንትን ነው። ትላልቅ ገንዘብ ይዞ ላስ ቬጋስ ቁማር ቤት፣ ካዚኖ ቤት የሚጫወት ቢኒያም ማለት ነገ ደግሞ የመኪናውን የታክሲውን ታርጋ ነግራችኋለሁ። ነገ ደግሞ የታክሲውን ታርጋ ነግራችኋለሁ። ስለዚህ ይኸውልህ ይሄን እነግራለሁ። አሁንም ይኸውልህ ቢኒያም ድገሞ ካላችሁ ቢኒያም ላስ ቬጋስ የሚሰራው ታክሲ company ው ዊትልስ company ነው። ዊትልስ company ነው የሚሰራው። አድራሻው 2000 Industrial Road። ስለዚህ ይኸውላችሁ ልብ ብላችሁ ስሙ። ደግሜ እንትን እላችኋለሁ። Hello, hello, hello።
Hello, hello።
አንዴ እዚሁ ላይ ቆሚ፣ address ኡን ልጨርስ። Okay፣ እዚሁ ላይ address ኡን እደግምላችኋለሁ። ቢኒያም ማለት ለምልክት ይኸውላችሁ ፎቶውን ራሴ ላይ ለጠፍኩት፣ ፌስቡክ ላይ ለጥፌዋለሁ። እስከነ ፎቶ እስከነ ምኑ ለጥፌዋለሁ። ፎቶ ምኑን ለጥፌዋለሁ። Cap የለበሰ መነጽር የሚለብስ ኢትዮጵያኖችን እያደነ ምን እያለ የሚያስፈራራ ምን የሚል እባክሽን አንዴ ጠብቂኝ።
Hello። Okay, thank you።
እኔ ስነግርሽ አንቺ ራስሽ እንትን በይ፣ ዝም ብለሽ አዳምጪኝ። ስለዚህ ይሄ ቢኒያም ማለት ከድፍረቱ ድፍረት ብዛት እኔን ለማስፈራራት መሞከር ማለት እንደው በእሳት በእሳት በእጅህ በእሳት መጫወት ማለት ነው። እያንዳንዴ እንዲህ አድኝ እንዳሉ አድንሃለሁ። ሳድንህ ማለት የቤት ቁጥርህን የት ጋር ነው የምትሰራ እያንዳንድ አድንሃለሁ። እንዴት እንደማድንህ ታውቃለህ? አዳኝና ታዳኝ ውስጥ እየገባ ምን እያልክ ስቃይ መከራን አበላሃለሁ። እንደዚህ አይነት ይኸውልህ፣ እንደዚህ ያለ ልጅ። ስለዚህ አሁን ልብ ብላችሁ ስሙ። ላስ ቬጋስ ያላችሁ ቢኒያም ላስ ቬጋስ የሚሰራው ታክሲ ዊትልስ company ነው የሚሰራው። ይህ አድራሻው የዊትልስ company የታክሲ ዊትልስ company አድራሻው 2000 Industrial Road ነው። ይሄ ሰው ማለት ከፈለጋችሁ ነገ ደግሞ ታክሲውን ራሱ የሚሰራበትን ታክሲ ታርጋውን ነግራችኋለሁ። እስከዚህ ድረስ ነኝ። ቢኒያም አላወቀኝም። ኪስ ውስጥ ገብቻለሁ። እኔ እናንተ ውጪ እንኳን እናንተ አባታችሁን እዛ ጋር ሜትር እየመተርኩ የአባትን ቤት እየነገርኩ እኔ አንተ ውጪ ላለው ዲያስፖራ ያንተ ቤት እንትን መናገር አቅተኛል። ውሾች። ለማንኛውም ከማን ጋር እንደፎከርኩ አላውቅም። Hello ቀጥይ፣ አንቺ እስቲ ቶሎ ቀጥይ። ሳባ እኔ ስለው ቀጥይ።
Okay ቶሎ ትሰማኛለህ? ትሰማለህ?
አዎ ይሰማል። ቀጥይ።
እሺ፣ እኔ መናገር የምፈልገው በዶክተር አብይ ላይ ጊዜ ያስፈልገዋል የሚለውን ነጥብ አንስቼ ትንሽ ያለኝን ሀሳብ ለመናገር ነው። እሺ፣ እኔ መናገር የፈለግኩት
ስለዚህ ከእኔ ጋር ነው የምትሟገቺ ማለት ነው። አንቺ በዚህ በግልጽ አሁን አንቺ ምንድን ነው መሰለሽ፣ አሁን አንቺ ስትናገሪ ልብ ብለሽ ስሚ። እኔ አንቺ ስትናገሪ አሁን በቃ ነገ ቃላቶችሽን እየጠበቅኩ ቃላቶችን እየመረመርኩ ምን እያልኩ ቃላት በቃላት ላይ እየመረመርኩ ነው። ስለዚህ ግድ የለሽም፣ የመጣሽው እሳት ላይ ነው የመጣሽው። ቀጥይ። አሁን ቃላትሽን እየተከታተልኩ ነው። ቀጥይ።
እሺ።
ቀጥይ፣ ቀጥያ ይሰማል።
እሺ፣ አዎ፣ ዶክተር አብይ ጊዜ ያስፈልገዋል የሚለውን እኔ አልደግፈውም። ምክንያቱም ዶክተር አብይ እነሱ ያሳደጉትና ከነሱ የወጣ ነው እና የሰሩትን እኩይ ተግባርና በህዝባችን ላይ እየተፈጸመ ያለውን ግፍና በደል በጥንቃቄ ያውቃል ብዬ የሚል እምነት አለኝ እና በእርግጥ ስራውን ለማሰራት ያሰሩታል ወይም አያሰሩትም ፍላጎት አለው የለውም የሚለውን እዚህ ላይ ትንሽ ነጥብ ትንሽ ጊዜ ልንሰጠው ይገባል የሚለውን ምናልባት ሊሰራ ይችላል።
ምንድን ነው የሚሰራው? እስቲ ንገረኝ። ሊሰራ ይችላል የምትይው ዶክተር አብይ ሊሰራ ይችላል።
ሊሰራ ይችላል የምለውን አንደኛ ነገር የአስቸኳይ አዋጁን ብዙ ህዝብ ያለቀበትና ብዙ ደምና ወጣት የፈሰሰበት ደሙን እና ስጋውን የነጩበት ስለሆነ እሱም ማንሳት ግዴታው ነው ወይም ነበር እላለሁኝ እኔ። የታሰሩትንም በጊዜ በጊዜ መፍታት አንድ ነጥብ ሊሆን ይችላል ወይም እሱን እንድናምነው።
ተቋረጠብሽ እንዴ?
አይደለም፣ አልተቋረጠብኝም።
አሁን ይኸውልሽ ልብ በለሽ፣ ይኸውልሽ ልብ በይ።
ነገር ማድረግ ይችል ነበር የሚል ሙሉ እምነት አለኝ እኔ።
Okay፣ ሙሉ እምነትሽን ተናገሪያ።
ለማዘናጋት ካልሆነ ህዝባችንን እኛ አቤት
አሁን ይኸውልሽ ይኸውልሽ እምነት አለኝ የምትይው ይኸው ሰዓት አትፍጂ።
ካልሆነ በቃ
እምነትሽን ተናገሪ።
ማንሳት ግዴታው ነበር።
እምነትሽን ተናገሪ። ምንድን ነው የዚህ ሰውዬ ላይ እምነትሽ? Point ንገሪን። አሁን ምክንያቱም ለመሰለሽ እኔ አንቺን ቃላት በቃላት እየተፈታተንኩሽ ሁሉ ነገር እየተከታተልኩሽ ነው ያሉት።
ስለዚህ ምንድነው መሰለሽ የመጣሽው እሳት ቦታ ላይ ነው የመጣሽው።
መጀመሪያ ላይ በእርግጥ ይኸውልህ፣ መጀመሪያ ላይ እሱ ሲመረጥ ሁላችንም እምነት ጥለንበት ነበር። ምክንያቱም ኢትዮጵያ የሚለውን ቃል ለ27 ዓመት የናፈቀንን ሲዘምር ሰምተነው ነበር። ያ ደግሞ ከልቡና ከመንገዱ ላይ አላማው ነው ብለን አስበን ነበር። እኔም እኛም እዚህ ያለ ነው ማለት ነው። ግን ይሄ ነገር አሁን ጊዜ እየሰጠነው እየሰደደ ስር እየሰደደ ሲሄድ እኛ ትግላችንን ለማዘናጋትና ለማጨናገፍ ካልሆነ በቀር ይኸው ህዝብ እየሞተ ነው፣ ወጣት እየሞተ ነው፣ እየፈሰ ነው፣ ሰው እየታሰረ ነው።
Okay። ስለዚህ አሁን point ንገሪኝ። ቆይ ምንድን ነው point?
አሁን እኔ ይሄ ነበር የሚለውን ነው የምነግርህ ያለሁት እንጂ ከአሁን በኋላ እምነት የለኝም በሱ ላይ። ምክንያቱም አያሰሩትምም። ሊሰራ ቢፈልግም አያሰሩትም። ሊሰራ ከፈለገ ደግሞ ሄዶ እንደዚህ አይነት መዝሙር መዘመር የለበትም። እነሱ ባሉ
Okay፣ በቃ አንቺ ራስሽ confused ነሽ።
ላለው መቆም ነበረበት።
Okay፣ ለዚህ ሲባል
የነሱ ከነሱ የወጣ ስለሆነ ለእኛም የሚሆነን አይደለም። ኢትዮጵያ የሚሆን አይደለም።
Okay፣ በቃ thank you so much። አንቺ ምክንያቱም መሰለኝ እደግፈዋለሁ ካልሽ ነጥብ አለኝ አልሽ። ቆይ ቆይ የኔ እናት እንደዚህ አይደለም፣ እንደዚህ አይደለም።
አልደግፈውም።
ይኸውልሽ የኔ እናት የኔ ቃላትሽን ነው የምነግርሽ። እኔ እንትን ስጠብቀው የነበርኩ እምነት አለኝ የሆነ ይለውጣል አልሽ፣ ያልነገርሽን አሁን ደግሞ እምነት የለኝም አልሽ።
የኢትዮጵያን መዝሙር ሲዘምር አስተካክል ይችል ይሆን እንዴ ብለን ነበር።
Okay እሺ፣ አሁን ጭራሽ
አሁን
Thank you so much። መልካም ጊዜ ይሁንልሽ። ቻው በይ ከጨረሽ። Okay hello ሚኪ።
እሺ ቶሊ እንዴት ነህ?
ለሴቶች ነው የምሰጠው ብዬ ለካ አንተ በአጋጣሚ ሹል ገብተህ
አይ ነው በአጋጣሚ ገባሁብህ። ኧረ ይቅርታ።
ጣጣ የለውም። በቃ ከገባ አይቀር ቁጭ ቁጭ አድርግላቸውና የምትናገረው መልእክትህም እንትን በልና በነገራችን ላይ አንተ እዚህ page ላይ መምጣት አለብህ። እንደውም እዚህ page ላይ ምክንያቱም ንግግርህ፣ አመለካከትህ፣ ሁለመና የምታቀርበው ቁርጠኝነት ምናምን፣ ስለዚህ እንደ ወጣትነት ወደፊት መምጣት አለብህ። ስለዚህ ማለት ነው እንደው ሰዓት ካለን በሰዓት ከባለን ሰዓት ላይ ቁጭ ቁጭ እያደረግን እንትን እንላለን። ስለዚህ ሰዓት ሲኖር ብዙ ነገር ማድረግ የምትሰራ ልጅና ወደፊት መምጣት ያለብህ። ቀጥል ወዳጄ።
እሺ። እኔ የምለው በመጀመሪያ ደረጃ አሁን ቅድም የደወለችው እህታችን መጀመሪያ እድል ነበረው ላለችው እሱ መጀመሪያውኑ ነግሬሃለሁ። ከእነሱ የወጣ ሰውዬ ምን አይነት እድል ምንድን ነው የሚያደርገው? አዋጁን እንኳን መቀየር ያልቻለ ሰውዬ prime minister ነኝ ብሎ አዋጁን ማንሳት የሚችል ነበረ፣ ግን አላረገም እሱ። Because ይሄ ሰውዬ ምንም ማድረግ አይችልም። በቃ ህዝቡ ማወቅ አለበት። ህዝቡ ገና ለገና እሱ ተሻሽሎ እንደዚህ አድርጎ ጊዜ ስጡት ምናምን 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 የሚባል ነገር የሚሰራም አይደለም። አንደኛ ነገር ከወያኔ ስለወጣ ጊዜም ተሰጠው አልተሰጠውም ያው ነው። መቀየር ያለበት ፓርቲው ነው። ወያኔ ሓርነት ትግራይ የሚሉት ፓርቲ መቀየር አለበት። Whole ወጥቶ ከኢትዮጵያ ከእያንዳንዱ ብሔረሰብ የሚወክል ተደርጎ ጥምር መንግስት ነው መቋቋም ያለበት ለሁሉም እኩል እንዲሆን እንጂ በአንድ ዘር ፓርላማ ውስጥ ጠቅላላ መቀመጫው አንድ ዘር ይዞት በሌላው side ደግሞ የተወሰነ ሰዎች ተቀምጠው እንደዚህ አይነት ጨዋታ አይሰራም። ኢትዮጵያ ውስጥ ምንም ሊያደርግ አይችልም። ምንም ሊፈጥሩም አይችሉም። ሁለተኛ ነገር ደግሞ እዚህ አንተ page ላይ የሚናገሩ እነዚህ የሚሳደቡ የወያኔ ቡችላዎች አሉ፣ ልጆች ነው ትንንሽ ቢኒያም የሚሉት አለ። እነሱ መልስ አትስጣቸው ነው፣ ለእነሱ መልስ መስጠት የማያስፈልግ።
ሚኪ እንደዚህ አይደለም። ሚኪ እንደዚህ አይደለም። ቢኒያም እገልሃለሁ ብሎ ሲፎክር ሲያቅራራ የነበረው እኔ እግር በእግር ስከታተል ነበር። ማን ነው ምንድን ነው እነዚህ ሰዎች ኪሳቸውን እየፈተሽን እንደዚህ እርቃናቸውን እያወጣን ካልነገርናቸው በስተቀር ይሄ ስድብ አይደለም። የሚሰራበትን አድራሻውን ነገርክ ማለት ውጪ ላይ አሳወቅክ ማለት ምን መሆን ነው? ሌላው ሰው እዛ አካባቢ ላይ አሁን ላስ ቬጋስ ላይ አካባቢ ላይ ያለው industrial 2000 industrial road ላይ ያለው በጣም ይነጋገራል፣ ይደዋወላል። ቢኒያም ማን ነው ይሄ ሰው ታክሲ የሚሰራ ምናምን፣ ከዛ በኋላ ይጠቀሙበታል። ቻው አለቀ በቃ ይገለላል ማለት ይሄ አይደለ እንዴ? ታዲያ ስሩት ማግለል፣ ጠላትን ማግለል እገልሃለሁ እያለ ሆነው ምናምን እያገለልኩ ምናምን እያደረኩት አይደል። ይሄ ደግሞ ማለት ከዚህ በኋላ ራሱን በቃ ሌላ ሰው ላይ እንዳያስፈራሩና ሌላ ሰው ላይ ጥቃት እንዳይሰነዝሩ መከላከል ማለት ነው ወዳጄ። እንደዚያ ነገሮችማ አትሸትሸወድ። በጣም አደገኛ ፖለቲካ ነው ይሄ። አደገኛ ክትትል ያለበት ጨዋታ ነው ወዳጄ።
ልክ ነህ፣ ልክ ነህ። እሺ ልክ ነህ፣ ልክ እና በተረፈ ደግሞ ምንድን ነው የምለው እነሱ እኛ እንኳን page ላይ ወጥተን ስንናገር ማለት ነው እንደ ወንጀለኛ አድርጎ ማየቱ ራሱ ማለት ነው ዋና ወንጀለኞቹ እነሱ ናቸው እኮ። እኛ እኮ የምንነግራቸው ያደረጉትን ነገር ነው።
የሚሰሩትን ስራ ነው እንዲያስተካክሉ ወይ ደግሞ እንዲቀየሩ እኛ ሰላማችንን የምንፈልገው ተውን ነው የምንላቸው። ግን ሊተውን አልፈለጉም እነዚህ ሰዎች። እነዚህ ኢትዮጵያን አሯቅተው ህዝቧን ጨርሰው genocide ልክ እንደ ጣሊያኖች ነው የሚያደርጉት። የጣሊያን ምትክ ነው የመጡት እነዚህ። የእነሱን ፕሮፓጋንዳ ነው የሚያስተላልፉት። እዚህ የድሮ የነበራቸው የጣሊያኖች ምን ማድረግ እንደሚፈልጉ የእነሱን ነው። እቺ ስማቸው እንኳን ሲሰጣቸው ቦንጆርኖ ሞንጆርኖ እየተባለች ያቺ የስብሐት የወንድሙ ልጅ የካሳንቺሷ ንግስት የተባለችው ደግሞ እሷን ብሎ ንግስት ስማቸው ራሱ የሚወስዱት ከጣሊያን ነው። ቦንጆርኖ ቦንጆሪኖ ቦንጆርኖ አይጥፋና ቦንጆሪኖ ብሎ ደግሞ እሷን ደግሞ
ማለት ይኸውልህ የተጸነሰችው በትግል፣ ይኸውልህ የተወለደችው ኤርትራ ላይ፣ የተጸነሰችው በተንኮል፣ በከፋፋይነት፣ በገዳይነት፣ በአስገዳይነት፣ በዛ ተንኮል ተጸንሳ ጫካ ገብታ እየገደለች እያስገደለች ምንም ብላ መታ መጨረሻ ላይ ቦነስ ቀንቷት አዲስ አበባ ገቡ። አዲስ አበባ ከገቡ በኋላ የስዬ አብርሃ ቡድን ለሁለት ህወሓት ሲከፈል የስዬ አብርሃ ቡድን ተቀላቀለች። ከዛ በኋላ የስዬ አብርሃ ቡድን ሲሸነፍና ጠቅልሎ ወደ እስር ቤት ሲገባ ምን ተደረገ? ሄደችና መለስ ዜናዊ ላይ እግር ማረኝ ማረኝ እግዚኦ ማርና ክርስቶስ እንደሚባለው ሁሉ ማለት እግዚኦ ማርና ክርስቶስ መለስ ሆይ አንተው ማረኝ፣ አንተው ጥፋተኛ ነኝ፣ ከዚህ በኋላ አልከዳህም። መለስ ዜናዊ ወይ ከዚህ በኋላ እያመለክኩ እኖራለሁ፣ አውቃለሁ፣ ሴጣንነትን አውሬነትን አውቃለሁ እያለች አመለከችው ማለት። መጨረሻ ላይ መለስ ዜናዊ ፈትለወርቅ ነጋን በግድ የለም ከዚህ በኋላ ሂጂ ምናምን ሂጂና ተማሪ ብሏት እንግሊዝ ላካት። እንግሊዝ ልካት ESOL መማር ጀመረች። እዚህ ሀገር ESOL ነው የሚባለው የቋንቋ ትምህርት ለመማር፣ ቋንቋ spelling ምናምን ለመማር ESOL ይባላል። ESOL መማር ስትጀምር ESOL ኡ አልገባላት፣ ላዩ ላይ ቢሰራበትም አይገባም። መጨረሻ ላይ ምን ሆነ? ኤምባሲ ሁላ ከኤምባሲ ሁላ በአማርኛ በእንግሊዝኛ እያስተማረት 2 ዓመት ሙሉ ሰቃች። 2 ዓመት ሙሉ ያን ሁላ ታግዬ ምን ብላ ስትል ግልብጥ እያደረገች ማለት ነው። Black Label፣ Jack Daniel፣ Golden Gin እያለች ተኪላ እያለች የመጨረሻ ሰካራም ስትሆን፣ ለነገሩ እኔ የስብሐት ነጋ ቤተሰብ ማለት ይሄ በጣም እርኩስ አሪዮስ፣ በጣም በጠጭ በመጠጥ በምናምን ያደገ በቃ የጠነባ ቤተሰብ ነው። ያ ቤተሰብ ማለት
የሴጣን ዘሮች ናቸው።
ተጸንሶ በእርኩስነት የተፈጠረ የኢትዮጵያ የተረገመች እርኩስ ቤተሰብ እንዳለ ቤተሰቡ ማለት 11ዱ።
11ዱም እንደዛ ናቸው።
እና መጨረሻ ላይ ቆያ እባክሽን ሁለታችሁም ስልክ ላይ ነው ያለችው። Hello 31፣ hello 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 hello። እሺ፣ ስለዚህ ምንድን ነው ይሆናል መሰለህ ፈትለወርቅ ነገር እግዚአብሔር መጨረሻ ላይ አዲስ አበባ ላይ ምን አለ መለስ ዜናዊ ጠራት። ከየት ይጠራታል? ከእንግሊዝ ሀገር። በቃ ግቢ ግድ የለም ተመለሽ ብሎ ይጠራታል። ተመልሳ ሄደችና እግዚኦ ማርና ክርስቶስ እንኳንም ምሕረቱን ሰጠኸኝ መለስ ዜናዊ ወይ አንተ ምሕረቱን ስለሰጠኸኝ አመሰግናለሁ፣ ይሄን ስለማርከኝ ምናምን መለስ ዜናዊ እያከበርኩ እኖራለሁ ሁሌም ቢሆን አንተ ምን እያለች ከእንደገና ክብራ ምን ብለህ መጨረሻ ላይ ምን አድርጋት አንቺ ከሱስሽ ውጪ ደግሞ ብላት ከእንደገና ወደ ሲቪል ሰርቪስ አስገባት። እዛም ገብታ በጣም ይገርማል። እዛም ገባችና እቺ ልጅ ሴትዮ ከአዜብ መስፍን ጋር ገብታ መማር ጀመረች። እንደው እዛ ጋር ሲቪል ሰርቪስ ያያችሁ ሰዎች እንትን ማለት ትችላላችሁ።
ከሚገርም ነገር
ወርቁ ካሳ እዚህ ጋር ቶሎ ቶሎ ትደውላለህ። ሴቶችን ብቻ ነው የምደውለው ዛሬ እና ዛሬ ምስሩ ሚኪ ራሱ ሸልኮ ነው የገባውና እንትን
አዎ ሾልኬ ነው የገባሁት። ይቅርታ እንግዲህ ለኢትዮጵያ።
ምን ይሆናል መሰለህ ከዛ በኋላ ሲቪል ሰርቪስ ከአዜብ መስፍን ጋር አስገባት። ሲቪል ሰርቪስ ስትገባ አስተማሪዎቹ ምንም መማር የማችል መዋዕለ ሕፃናት መሄድ አለባት አሉ። ምንም በቃ የማይገባት ጭንቅላቷ ላይ የቤት ስራ ያለ
አይገባቸው።
መዋዕለ ሕፃናት ይተከል ተባለ። ፈትለወርቅ ገብረእግዚአብሔር ነገር መዋዕለ ሕፃናት ይተከል ተባለ። በቃ መዋዕለ ሕፃናት እንዲተከል፣ ምክንያቱም እሷ ያደገችው ጥይት በመተኮስ፣ በመግደል፣ በማስገደል፣ በማረድ፣ በማሳረድ መጨረሻ ላይ የካሳንቺስ ሞንጀሪኖ አድርጎ ሰቅሎ ቁጭ ያደርጉ።
እንደዛ ነው ያደረገ።
እነዚህ ወራዶች።
እንትና ሁሉ ከዚህ ቀደም ትዝ ይላል ፕሮፌሰር መረራ ጉዲና ጨርሰውታል። ጭንቅላታቸው ያለው ጫካ ነው፣ ሰውነታቸው ግን ከተማ ውስጥ ነው ያሉት። እንደዛ አስተሳሰብ ስላላቸው ነው still እንደዛ አይነት ነገር የሚሰሩት። በዛ ላይ ደግሞ በአሁኑ ይሄ አብይ የሚሉት ሰውዬ የመረጣቸው ካቢኔ ነበሩ። እዛ ውስጥ ተመርጣለች ምናምን ሚኒስቴር ሆና እንግዲህ ይችን ጭራቅ ነው የመረጠው አንደኛው ይህ ነው የስብሐትን፣ አዎ ጭራቋን አንደኛ የመረጠ። ታዲያ ምን ሆኖ ነው ይሄ ሰውዬ ሀገር የሚለውጠው? እስቲ ንገሩኝ እስቲ። እነዚህን ጭራቅ ከጎኖቹ ሰብስቦ ሰብስቦ በዛ ኢትዮጵያ ውስጥ
ኧረ ብኪ እስቲ ሌሎች እድል ለሴቶቹ እድል ቦታ ቦታ።
ዶላር እሺ። እሺ እለቃለሁ። የመጨረሻ የምናገረው ምንድን ነው? ለ black dollar like ኢትዮጵያ ውስጥ ምንዛሬ የነበረው እሱን ማንን መሰላችሁ መጠየቅ? የለገሰ ዜናዊ ሚስት አዜብ መስፍን እሷ ናት ዓለሙን እንደዚህ የምበጠብጠው black ምንዛሬውን ይዛ እሷ የእሷና የእሷ አጫፋሪዎች ናቸው ይህን ሁሉ የሚያደርጉት። እና በተረፈ በቃ አመሰግናለሁ እድሉን ስለሰጠኝ። እንግዲህ እህቶቻችንን እናስጋባና እናዳምጣቸው እስቲ ምን እንደሚሉ።
አዎ ሴቶችን አለ። Okay.
እሺ።
Hello ማመስላችሁ ሴቶች እዚህ ጋር እስቲ ማን ነው እዚህ ጋር ብዙ ጊዜ ሲደውል የነበረችዋ? እስቲ ለእሷ ለዚህኛዋ እድል እንስጥ። Okay, hello። ወይ ዘጋውባት ሳላቅ፣ ወይ ዘጋውባት ሳላቅ፣ ይኸው እየደወልኩልሽ መልሼ ዘግቼብሽ፣ ቶሎ ብለሽ አንሺው። Hello, hello።
Hello.
ሰላም፣ እንዴት ነሽ?
Yes.
እኔ ናት። ሰላም።
ሰላም።
ሰላም፣ እንዴት ነሽ? ከኋላሽ ያለውን ቪዲዮ ዝጊ መጀመሪያ፣ ቶሎ ብለሽ ቪዲዮን ዝጊው።
እሺ።
ሰው ብዙ ሰው ስላለ ከዛ በኋላ 3 ደቂቃ ተናገሪ። ቀጥይ።
Okay። እኔ አሁን ይሰማል?
ይሰማል። አዎ።
Okay። ስለ አቶ አብይ፣ ዶክተር አብይ መናገር የምፈልገው አንደኛ ነገር ሌሎችም ተናግረውታል ብዙ፣ ግን ትንሽ point እሱ በህዝብ ያልተመረጠ ሰውዬ ስለሆነ፣ ማንም vote ያላደረገለት፣ በአቶ ለማ ስር ሆኖ ተደብቆ የመጣ ሰውዬ ስለሆነ እሱን ምንም ከሱ expectation እንዲኖረንም አያስፈልግም። እነሱ መሀል ነው የወጣው። ከ15 ዓመት ጀምሮ እዛ ውስጥ ያደገ፣ እዛው የሰለጠነ ሰውዬ ነው። Miracle ነበር የምንጠብቀው፣ miracle ኡ አልሰራም። ስለዚህ እሱን ትቶ ወደፊት መሄድ፣ በፊት እንደሚሰራ እንደነበረው መስራት፣ ትግሉን ማቀጣጠል፣ ወደፊት መሄድ፣ እሱ ነው የኛ ዓላማ።
Thank you፣ በጣም አመሰግናለሁ።
ከዛ በተረፈ ከአቶ አብይ ምንም የምንጠብቀው ነገር የለም። ሁለተኛ እዚህ page ላይ ትላንትና ለምሳሌ ስከታተል ነበርና በጣም ብዙ መጥፎ መጥፎ በቃ የሚያሳፍር comment የሚሰጡ ሰዎች ነበሩ እና እነሱን ባካችሁ መልስ አትስጧቸው። የእነሱ ጭንቅላት የሚሳደቡት ስድብ የሚያሳፍር፣ በእኛ በሀገራችንም ባህል ሳይሆን በሰለጠነውም ሀገር በየትኛውም ዓለም የማይደረግ፣ የማይወራ፣ የማይጠራ ስም ነው እርስ በርስ የሚሰዳደቡ። እና ሌሎችም ያንተን ተከታዮችን ይዘው ገደል እየገቡ ነው ያሉ። ማዳመጥ መስማት ሰውን distract እያስደረጉ ነው። ስለዚህ ለእነሱ አይነት ሰዎች ያንተ ተከታዮች መልስ እንዳይሰጡ ትንሽ ማሳሰቢያ ለመስጠት ነው።
Thank you።
ሶስተኛ አንተ ቢኒያም ያልከው ሰውዬ 100% እሱ ማጋለጥ ቢቻል picture ኡን ካለ አውጥቶ መስጠት።
አለ ወለ ለቀዋለሁ picture ኡን።
አይደለም እሱ አንተን አይደለም እኮ threaten የሚያደርገው፣ እኛንም ያንተን ተመልካቾች በሙሉ ነው የሚገለው አንተን ከገደለ። ማን አባቱ ነው እሱ ይሄን ያህል ስልጣን የሰጠው? ስንት ሺህ ተከታዮችን ማስፈራራት? እና በሱ በኩል እኔ አውጥተህ አጋልጠው የሚለውን አደርጋለሁ።
Okay, thank you፣ በጣም አመሰግናለሁ። Thank you። እስቲ እዚህ ጋር ያለሽዋን ደግሞ እስቲ በዚህኛው ቶሎ እንትን። Hello።
Hello ቶሌ።
ውይ ዛሬ እኮ የወንዶች ቀን አለ። ቆይ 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 ወዳጄ ቆይ ግድ የለም፣ ዛሬ የወንዶች ቀን አለ። አንድ ደቂቃ እንደምንም ይኸውልህ እንደምንም ገብተሃል እና ሾልከህ ገብተሃል። አንድ ደቂቃ እንደምንም የምትነግረው ጠብ ጠብ አድርግና ውጣ።
እሺ፣ እግዚአብሔር አክብርልኝ። መጀመሪያ ያው እኔ ለአብይ ጊዜ ሰጠው የሚል እምነት ነው ያለኝ። ምክንያቱም አይደለም 3 ወር እና 4 ወር፣ ከዛም በላይ ለረጅም ጊዜያት ብዙ ታግሰን የተቀመጥንበት ጊዜያቶች አሉ። ስለዚህ ጅማሬው በጣም ጥሩ ነው። እየተሰራ ያለው ስራ እንዲህ በቀላል ሊታይ የሚገባ ነገር አይደለም እና በደንብ ልንታገሰው ይገባል አለው።
እንዴት ነው የምትታገሰው? ቆይ ቆይ እስኪ ቆይ አንድ ደቂቃ አሳልፌልሃለሁ። አንድ ደቂቃ እንደውም አሳልፌልሃለሁ። ምንድን ነው የምትታገሰው? ምን አይተህ ነው? ምንድን ነው ያየው? ምን ይዘህ ነው? ስምንት መምሪያዎች አሉ። ስምንት። ቆይ ስማኝ ወዳጅ፣ እኔ በህግ ነው እመጣልህ። አንተ በዚህ ጋር ስትመጣ እኔ በህግ ነው እመጣልህ። ልብ ብለህ ስማኝ። አምስት ወይ ልብ በለህ ወዳጄ፣ እኔ ጎለ ስትታነቅ ታነቅ፣ ስትታነቅ ይኸውልህ፣ በቃ ይኸውልህ፣ ልብ ብለህ ስማ። አንተ ተናግረሃል፣ ተንፍሰሃል አይደል እንዴ? እኔን ደግሞ ስማኛ። እኔ ብቻ ነኝ እብሪተኛ አትበል። ለምን አስጨርሰሃለሁ?
እኔ እኮ አንተን አመታት አመታት ያዳመጥኩ
ለምን አስጨርሳለሁ? እዚህ ጋር መተማመን አለብን። ለምን አስጨርሳለሁ? መጀመሪያ በቃልህ ልምጣልህ።
ይኸውልህ ቶሌ፣
እንዲህ ነችና ስማ እባክህ እባክህ፣ ይኸውልህ እኔ ሰምቻለሁ። ማደ ይኸውልህ መጠበቅ አለብን። ይሄ ሰውዬ በትዕግስት መጠበቅ አለብን አልክ። ለእኔ ደግሞ ከዚህ በላይ የአሳ አጥንት የለም።
ምክንያቴን ላስቀምጥ።
እሺ ምክንያት ያስቀምጥ። እሺ ቀጥል።
ምክንያቴን ባስቀምጥ።
Okay እሺ ቀጥል።
እሺ፣ አንደኛ ይኸውልህ ቶሌ፣ አሁን አንተ አሁን እየሰራ ያለው ስራ ያው በአብዛኛው ብዙ ተቀባይነት እንዳለው ይታወቃል። እኔ አሁን አንድ ነገር ማስቀመጥ የምፈልገው ምናልባት ኢትዮጵያ ሁል ጊዜ መሪ እንዲኖራት የምንፈልግ ከሆነ፣ የመጣውን ሁሉ መሪ የምንቃወም ከሆነ በቃ መሪ እንዲኖራት አንፈልግም ማለት ነው።
ይሄ እኮ መሪ እኮ አይደለም። ምንድን ነው? አዎ መሪነት አትበለኝ አሁን እባክህ። እኔ እኮ አነጋግሬ ይኸውልህ can you understand me? አንድ ነገር ልንገርህ፣ TPLF እና ልብ ብለህ ስማኝ። አንድ ቃል እስኪ አንድ ቃል ልንገርህ፣ አንድ ቃል ብቻ ልንገርህና ከዛ በኋላ ምክንያትን ታስቀምጣለህ። TPLF and CCP ነው አገናኘውልህ። CCP ማለት ቻይና Communist Party ማለት ነው። C ቻይና፣ P ይኸውልህ C Communist፣ P Party። ልብ በለህ ስማኝ። TPLF ደግሞ ማለት የሊቀ ሴጣኑ ወያኔ TPLF። እሺ እነዚህ ሁለቱ CCP ማለት 106 የ106 ዓመት ባለጸጋ እድሜ ያለው ኮሚኒስት የሆነ ራሱ ማለት ለብቻው rotation እየተጫወተ አንድ ፓርቲ ብቻ አለው። ልብ ብለህ ስማኝ። ሁለተኛ ወደ እኛ ሀገሩ ደግሞ ልምጣልህ። ሊቀ ሴጣን ወያኔ አንድ ፓርቲ ያለው 27 ዓመት ሙሉ rotation እንደ መረብ ኳስ የተጫወተ። ታዲያ አንተ የትኛው ነው እባክህ ለውጥ የመጣ ብትለው? የትኛው ህዝብ ነው የመረጠው? እስቲ አሁን ራስህ እንትን እናስቀምጥ። እኔ ለነገሩ እኔ ልከብድም እችላለሁ መልስ መላለስ። ስለዚህ አሁን ቀጥል፣ እስቲ ቀጥል። አሁን እንትንን ተናገር። አንተ የራስህን እንደፈለግክ መናገር ትችላለህ።
አመሰግናለሁ እድሉን ስለሰጠኝ። እሺ ምን መሰለህ ቶሌ፣ እኔ አሁን አንዳንድ ጊዜ ሁሉ በሰከነ መንፈስ ነገሮችን ማየት በራሱ ነገር ጥሩ ነገር እንድናይ ያደርገናል። ፓርላማ ላይ እኮ የህዝብ ተወካዮች ምክር ቤት ባቀረበ ማግስት ነበር እኛ ስንቃወም የነበረው። አይ ትክክል አይደለም ነው የእኔ አስተሳሰብ ገብቶሃል። ለምሳሌ ቶሎሳ መጀመሪያ በጀመርክበት ቀን መጀመሪያ በእንደዚህ አይነት ስራ በሰራህበት ሂደት እኮ የተቀበለ ሰው አልነበረም። በሂደት ሰው እያየህ ለኢትዮጵያ እንደምትሰራ፣ ኢትዮጵያዊነት ውስጥህ እንዳለ፣ ከሌሎቹ የተሻለ ነገር እንዳለ የታየው በሂደት ነው።
እባክህ እባክህ እባክህ
እንጂ በአንዴ ሲቃወሙ የነበሩ ሰዎች ሄሎ
እባክህ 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 አሁን ይኸውልህ እየሰማኝ ነው። ሰማይ ቅርቡ ነው ያሉ። አንዳንድ ጊዜ ምንድነው መሰለህ እንደዚህ አይነት አሁን ለምሳሌ ቶሎሳ ኢብሳንና ይሄ ሰውዬ ስለ ይኸውልህ የምትደግፍበትን ሰዓት አታቃጥል። የምትደግፍበት ምክንያት ይሄ ሰውዬ መጠበቅ ያለበት የምትለው point point አስቀምጠው እንስማ ግልጽ። አሁን እኛ ይኸውልህ ዝም ብለህ ዳገት ዳገቱ ላይ ትዳስስ።
የጀመራቸው ነገሮች ላስቀምጥልሽ። የጀመራቸው አንደኛ ኢትዮጵያዊነት መንፈስ በሀገራችን ላይ እንዲኖር ከማድረግ ጋር ተያይዞ እየሰራ ያላቸው ነገሮች ጎሽ የሚያሰኙ ተግባራቶች አሉ፣ ጅማሬዎች በራሳቸው ማለት ነው። ሁለተኛ ነገር
ለምሳሌ ንገርና፣ ምሳሌ ጎሽ የሚባለው አለ፣ ጎሽ ተብሎ አለ ወዳጄ፣ ጎሽ ተብሎ ይሄን ሰርተዋል በልና ንገረኝ። ጅማሬ ይሄ ጎታዳ የትኛውን ነው ጎሽ የምትለኝ?
ወር እኮ አልሞላውም። በወር ሚኒስትሮችን
ቆይ ምንድን ነው ያልከው? ሚኒስትሮች ቆይ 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 ወደ ኋላ ልመልስ። ምንድን ነው ያልከኝ? ሚኒስቴሮች እስኪ ድገመው።
ሚኒስትሮችን ራሱ አሁን የማዋቀር ስራ ሰርተዋል።
የትኛውን እስኪ ንገረኛ። አሁን ነው እዚህ ጋር ምን እያዘ ቆይ ቆይ እንተናነቃ። ማንም ሚኒስቴር ነው ይሄ ሰውዬ በኢትዮጵያዊነት በችሎታው በካህሎቱ ኢትዮጵያዊነት በነደደ በሀገር ፍቅር የተከበረ አንድ ሚኒስቴር የተመረጠ እስኪ ንገረኛ። አንገት የተያዘ አየህ። አሁን እስኪ ንገረኝ፣ መልስ ስጠኝ። እከሌ ነው በለኝ።
እኔ ልከራከር ሳይሆን እኔ በመሰረት
በእናትህ አንተ ጩቤ ይኸውልህ እሳት የላሰ ቡድን ጋር እንደመጣ አታውቅም። እሳት ይኸውልህ እሳት የላሰ page ላይ እንደመጣ አታውቅም። ማነው ይኸውልህ በይኸውልህ ልብ ብለህ ስማ፣ በኢትዮጵያዊነት
መርሁ በራሱ መደማመጥ ነው።
በኢትዮጵያ ይኸውልህ አንድ እኮ ነገር ልንገርህ፣ ሚኒስቴሮች አማረቀውተዋል። 20 ሚኒስቴሮች እዛው ቀይዋን ያየ ጥቁሯን ያየ ብሎ እዛው ጋር ያገላበጠ 10 ሚኒስቴር ራሱ ማለት በደም የተጨማለቀ ያመጣ አንተ አንዴ ሚኒስቴር በኢትዮጵያዊነቱ በችሎታ በክህሎቱ በሀገር ፍቅርነቱ በባንዲራ ክብር የወደቀው በሁሉ ነገር ችሎታ ባለው በአቅሙ እዚህ ጋር መስራት አለበት የሚለው አንድ ሰው መርጠዋል። ይሄ ሰው ነው ብለህ ንገረኛ። እዚህ ጋር ልከራከር። አንተ ያመጣው ጣጣ እዚህ ጋር የአሳ የጎሮሮ የአሳ አጥንት ልሁንብህ? እስቲ መልስ።
ይኸውልህ ቶሌ፣ እመልስልሃለሁ፣ ችግር የለውም።
መልሰው።
ለመመለስ ይሄንን ይኸውልህ ቶሌ፣ ምን መሰለህ፣ አንደኛ ጥሩ ነው፣ አሁን ሀሳብህን በደንብ accept አድርጌዋለሁ። ነገር ግን ሰው እንደ ጨው ቀምሶ ማወቅ አይቻልም። እነሱ ሲባሉ የነበሩ ሰዎች አሁን ተነስተዋል።
ማን ነው የተነሳው? ማን ነው የተነሳው?
ይነሱ ሲባሉ አሁን አቃቢ ሕጉ ራሱ አሁን ተነስቷል።
ኧረ በእናትህ ወይም በእናትህ በእናትህ፣ አቃቢ ሕጉ ማለት እኮ እየሰማኝ ነው። አስመላሽ ወልደስላሴ እኮ ነው። አስመላሽ ወልደስላሴ ወረቀቱን ስሎ ምን ብሎ ይሰጣል። ገባ የመጣው። ኧረ በስመ አብ፣ በቃ እሺ፣ ለማንኛውም ቻው፣ በእናትህ እየሰማኝ ነው። ይኸውልህ እየሰማኝ ነው። ይኸውልህ አንተ ሰዓታችን አትፍጀ። በቃ የወደ ወዳጄ እንደዚህ አይነት ቡቡዜላ አንሰማም። እየሰማኝ ነው። ለማንኛውም አንድ ገላ ጠጣ። ይኸውልህ አምስት ዋና መምሪያዎች፣ የደህንነት አምስት ዋና መምሪያዎች አሉት። እኔ ጨለማ መንግስት ነው እዛ ጋር የሚኒስቴር ምናምን እዛ ጋር ዝም ብለህ እዛ ጋር ገደል ውስጥ ያስገባው ዝም ብለህ ምን ስልጣን ያለውን ቦታ ልንገርና ላስተምርና አንተ ራስህ ኮርስ ወስደህ ተምረህ መሄድ አለብህ። አሁን መልስ መመለስ አለብህ። መማር ያለብን ተምረህ ሂድ። እሺ አንተው ወይ ተልኮም ሊሆን ይችላል ወይ በማወቅም ባለማወቅ ይችላል። መማር አለብህ። መማር ስላለብህ ሊቀ ሰይጣን ወያኔ ማን ነው የሚለው አንተን ኮርስ ሰጥቼ ልውጣ። ዝም ብለህ አዳምጣውን ወዳጅ። ይኸውልህ ወይ ይኸውልህ ዘግቼብህ ታዳምጣለህ ወይ ዝም ብለህ አዳምጥ። እሺ አሁን አንተ መስማር አለብህ። ተልኮም ይሁን ምንም ይሁን ተምረዋልም። አሁን ትምህርት ውሰድ። አንድ በኔ ስር ያሉት አምስት ዋና መምሪያዎች አሉት። እነዚህ አምስት ዋና መምሪያዎች ማለት ወዳጄ በሊቀ ሰይጣን ወያኔ ጌታቸው አሰፋ የሚመራ ነው። አምስት ዋና መምሪያዎች በል። ይሄ ወይ ቡድን ማለት unprofessional የሆነ የትግራይ ሚሊሻ unprofessional ደህንነት ነው እዚህ ውስጥ ነው። ይሄ አምስቱ መምሪያ ማለት በመርዝ በምናምን በተለያዩ ነገር ኢትዮጵያኖችን የሚዘርፍ፣ የሚገል፣ የሚቆራርጥ፣ ብዙ ስቃይ መከራ የሚያደርስ ነው። አንድ በል አምስት ያዝልኝ። ሁለተኛ፣ ስድስተኛ አዘጋ አየ ወይኔ እናቴ ጀግና ነኝ፣ ጀግና ወንድ ነኝ። አየህ ሊቀ ሰይጣን ወያኔ አባረ በለው ይህንን አመፀኛ ተገንጣይ ወንበዴ የሚለውን ነገር እንዲህ ነው። አየህ ዘግቶ ወጣ። በቃ ብርንን ብርር በረረ። አንተ እኔ እኮ ወይኔ እናቴ እናቴ ትሙት። እናንተ እኔ ማግን ጀርባዬ ላይ ያላችሁ እኔን እንደዚህ አድርጋችሁ የቀረጻችሁ ኮዶች፣ እስቲ አንዴ ኮዶችን አንዴ እንትን አመስግኑልኝ እባካችሁ ወገኖች። በጣም በቃ በጣም እግዚአብሔርን በጣም በተለያየ ነገር ቀርጾኝ ቁጭ ቁጭ እናታቸው ወለደች ማታ ውይ አንዴ አክብሩልኝ። ዘግቶ ወጣ እኮ በቃ ምክንያቱም አደገኛ ነገር ነው የምነግረው። በቃ ያቃላ ብንን ሽግግ ዘግቶ ልም ብሎ ጠፋ። ወንድ ነኝ ወንድ እኔ እናቴ ትሙት። ከበስተጀርባ ያሉት ኮዶች እኔ እንደው አከብራችኋለሁ ወገኖቼ፣ በተለይ ማለት ነው 15 ቁጥርንና በተለይ በተለይ 15 ቁጥር፣ 13፣ 16 ቀኑም ሌሊቱን የምትቀርጸኝ እየቀረጽከኝ ምን ብዬ እያልከኝ አሳደ ብለው ይህንን አመፀኛ ተገንጣይ ወንበዴ ገና ሲናገር እንዴት አድርጌ ቃላት መመርመር እንዳለብን፣ ገና ሲናገር አንድ ሰው ወዴት እንደሚሄድ እንደምቀርጸኝ፣ ገና ሲናገር አንድ ሰው ወዴት እንደሚሄድ አቅጣጫ እንደምነግረኝ፣ ወዲያውኑ ቃላቱን ብቻ ላጥ አድርገህ እንዴት አድርጌ መመለስ እንዳለብኝ የነገርከኝ 15 ቁጥር ኮድ 15 ኮድ 13 16 አንተ ማለት ለኔ ልዩ ነህ፣ ለኔ ልዩ ስጦታዬ ነህ። አንተ የተሰጠች ልዩ ስጦታ በኢትዮጵያነት በመወደዴ በኢትዮጵያነት ፍቅር በመንገር እኔን ለክተሃል። ከዛ በኋላ እኔን አድርገህ እንደዚህ አድርገህ ቀርጸህ ይሄንን ይኸውልህ እንደዚህ አይነት ውጪ ላይ በቃ ቀለብ ተደርጎ ማለት የሚወጣ ኮርስ ሊሰጥ ሲል ኮርሱን አልፈልግም ብሎ ወጣ። ይሄንን ነው የምልህ። ስለዚህ እወድሃለሁ፣ 15 አከብርሃለሁ ሁሌም ቢሆን። Thank you so much። እኔ ሁሌም ቢሆን 15 ቁጥር 13 16 አከብርሃለሁ። ይሄንን ነው የምለው። እስቲ ሌሎች እንስማቸው እስቲ። ደስ ይላል። አንዳንዴ እኮ በጣም ደስ የሚለው። ለማንኛውም 15 ደቂቃ ነው የሚቀረኝ እኔ ወገኖች፣ 15 ደቂቃ ነው የሚቀረኝ። እስቲ ወልቃይቴ እናስገባ እስቲ። Hello ወልቃይቴ፣ ቆይ እዛ እንትን ላደርግልሽ። Hello ወልቃይት፣ ወልቃይቴ ሰላም።
Hello.
ሰላም፣ እንዴት ነሽ?
Hello, hello።
አለሁ፣ እንዴት ነሽ?
እግዚአብሔር ይመስገን።
ቀጥይ።
አለን አለን። ቶሎሳ ለሰጠህ ዕድል አመሰግናለሁ። የቶሎሳ ቤት ተከታታዮች ሰላም ብያለሁ። ሰላማችሁ ይብዛ ኢትዮጵያ። ልናገር የምፈልገው ዛሬ በጠቅላይ ሚኒስተሩ ነው። ጠቅላይ ሚኒስተሩ የቅድሙ ሰውዬም ተናግሮታል፣ ብዙ ሰዎችም ተናግረውታል። ጠቅላይ ሚኒስተር ልንለው የምንፈልገው ጦሩን ማዘዝ ይችላል ወይ? ጦሩን ማዘዝ ከቻለ አንድ ጠቅላይ ሚኒስተር የአንድ ሀገር ጠቅላይ ሚኒስትር ከሆነ ጦሩነን ማዘዝ ይችላል ወይ? ጦሩነን ከአንድ ቦታ ወደ አንድ ቦታ ማዘዝ ሲችል ነው እሱ የኢትዮጵያ ጠቅላይ ሚኒስትር የሚሆነው። ክልል ወደ ክልል እየሄደ የሚናገረው፣ ሰዎችን የሚያግባባው፣ አዎ የተማረ ነው፣ ንግግር ይችላል፣ የንግግር ችሎታው ሀይ ነው። ግን ምንድን ነው ለውጡ? እሱ የያዘው እንደ አሜሪካን ስታይል ነው። አሜሪካኖች ወይም ሌሎች ሀገሮች ለምርጫ ሲመረጡ ህዝቡንን እየዞሩ ያግባባሉ።
ኢቶሪያ ኢቶሪያ ግቢ።
በኢትዮጵያ ላይ ግን የሰዓት አዋጅ ማንሳት ያልቻለ፣ ጦሩን ማዘዝ ያልቻለ ሰው የሰዓቱን አዋጅ እንዴት አድርጎ ነው የሚመጣው?
እባክህ ቶሪያ
ጦሩ በማን ስር ነው ያለው? እና አንዱ ጥያቄ ይህ ነው። ሁለተኛው ደግሞ በሳውዝ አፍሪካ ያላችሁ ኢትዮጵያኖች፣ ትውልድ ኢትዮጵያኖች በጣም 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 አድርገን እናመሰግናቸዋለን።
ወልቃይቴ ወልቃይቴ አጠቃይውና አንድ ላይ እያጠቃለልሽው ማለት ነው።
ኢትዮጵያኖች የሆናችሁ
ቪዲዮ ላይም ስለገባ ሰዓትም ስለሌለኝ መጨረሻ ላይ ነው የገባሽውና እያጠቃለልሽው እንትን በይ ቀጥይ።
እሺ። እና እኔ ልናገር የፈለኩት ሁላችንም ለዚህ ሰውዬ ለልጅቱም ለልጁም ስንል እንተባበር። በኩል ኢትዮጵያኖች፣ ትውልድ ኢትዮጵያኖች ሁላችንም እንተባበር። ሌላው የፈለኩት ግን ትግሉ እየቀዘቀዘ ነው ቶሌ። እሱም ያለሰልሰው እየዞረ ትግሉ ወደኋላ
ዛሬ ተቀጣጥሏል።
መምራት ያልቻለ ሰው አንድም ነገር ሊሰራ ትግላችን ይጧጧፋል።
ወልቃይቴ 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 እባክሽን ይኸውልሽ ትግሉ እየተቀዘቀዘ ነው አንልም። ትግሉ ተቀጣጥሏል ነው የምንለው። ሊቀ ሰይጣን ወያኔ ይላል አሳደበለው ይህንን አመፀኛ ተገንጣይ ወንበዴ። ስለዚህ ተቀጣጥሏል ነው የምንለው። ዛሬ ህዝባዊ አመፁ ተቀጥሏል።
I'm happy። ስለዚህ እኛ ትግላችንን መጧጧፍ አለበት። ከዳር ከዳር ተነስቷል። ሁለት ሰው ቢሞትብን አንድ ነብሮ ቢሞት ሺህ ነብሮች አለን። ዳር ከዳር ተነቃንቋል። ወደፊት ሞት ለወያኔ፣ ሞት ለገዳይ፣ አንድነታችን ኃይላችን ነው። ወደፊት ነው። ለሰጠህ እድል አመሰግናለሁ።
Thank you. Hello.
ጤና ይስጥልኝ ቶሌ፣ እንኳን ለዚህ አበቃን። አምላክን ኢትዮጵያን አንድ የሚያደርግ ታላቅ አምላክ በቅርብ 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 ወያኔን ፈልቅቆ የሚያወጣ ጀግና እንዳንተ አይነት ይመጣልናል። ቶሌ እናመሰግናለን። በአጠቃላይ የኔ መልእክት ኢትዮጵያውያኖች ሁላችሁም ገንዘብ አትላኩ፣ ገንዘብ አትላኩ። ቤታችን እየፈረሰ ነው። አባት እናቶቻችን መጦሪያ አጥተዋል። ገንዘብ አትላኩ፣ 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 ገንዘብ አትላኩ። አለቅን በገንዘባችሁ። ኢትዮጵያውያን የሆናችሁ ምንም ማድረግ አንችልም። ውጭ ሀገር ተቀምጠን ገንዘብ ያለመላክ ብቻ ነው ማድረግ የምንችለው። ወያኔን ድምጥማጡን ማጥፋት የምንችለው ቶሌ ገንዘብ ያለመላክ ነው። ገንዘብ ያለመላክ ብቻ ነው። አንድ ወር የኢትዮጵያ ሕዝብ ገንዘብ ባይልክ ወያኔ ድምጥማጡ ጠፍቷል። ዛሬ ወያኔ ድምጥማጡ ጠፍቷል። ነፍሰ ገዳይ፣ ነፍሰ ገዳዮች ናቸው። ወንድሞቻችንን በንብረታቸውን ቀምተው ይኸውና አንዱን በሱዳን፣ አንዱን በኬንያ፣ አንዱን በሰላሌ አድርገው ይኸውና አጥፍተውናል። እያጠፉን ስለሆነ ተባበረ የኢትዮጵያ ሕዝብ። ዛሬ ካልተነሳ አልቀናል፣ አልቀናል። ቶሌ ሁላችንም መተባበር አለብን። This is our last moment of the moment of any generation። ሁላችንም ኢትዮጵያዊ የሆናችሁ ተነሱ። ዛሬ ካልተነሳን መቼም አንነሳም። ተነስተናል። እድላችን ምንም የሚያቆመን ነገር የለም። ቶሌ በርታ፣ እኛም እንከተልሃለን። ሁላችንም አንድ ላይ ነን። ኢትዮጵያውያኖች ሁላችንም አንድ ላይ ነን። ሁላችንም የሚለየን ሰው የለም፣ የሚለየን ሰው የለም። ቶሌ በጣም ነው የምናመሰግን። ገንዘቡን አትላኩ በልልን። ገንዘቡን ካላኩ እነኝህ ሰዎች ምንም ነገር መሄጃ የላቸውም።
እንዴ ኢቶሪያን ስማኝ፣ እንደማመጥ መጽሐፍ ብዙ ጊዜ መጽሐፍ ትጽፋለህ። እኔ አውቃለሁ መጽሐፍ እንደምትጽፍ፣ ብዙ መጽሐፎች እንደጻፍክ እኔ አውቃለሁ። በአገር ጉዳይ ላይም ብዙ መጽሐፎች እስቲ okay፣ እስቲ ቀጥል። አዎ ሁለት መጽሐፎች ጽፋል። እሺ ቀጥል እስቲ። አሁን ለምሳሌ እንደው አንድ እዚህ በቃ አሪፍ ጽሁፍ እንደው ጭንቅላት ውስጥ ወጣቱ ትውልድ ውስጥ የመጽሐፍ እንትን ጽሁፍ አንድ ነገር መግባት አለበት፣ ይሄ ነገር ይሄ ትውልድ ይሄ ነገር መስማት አለበት የምትለው እስቲ አንድ ነገር ቁጭ አድርግልን እስቲ ነው ወይ?
ኢትዮጵያውያኖች we are ብዙ ባለ ታሪኮች ነን። ታሪካችን ከአንድም ከሁለትም ከሶስትም ኢትዮጵያውያኖች ስንባል ከፈረንጆች በላይ አምላክ የሰጠን ታላቅ ባንዲራ አለን። ይሄም ባንዲራ አምላክ ነው የሰጠን። ይሄ ባንዲራ በአምላክ ኃይል ነው የተሰጠን። ፈረንጅ አልሰየመልንም። ኢትዮጵያውያኖች ተጠንቀቁ። ይሄ ባንዲራ ለየት ያለ ባንዲራ ነው።
ዝም ብሎ የመጣ ባንዲራ አይደለም። ሰዎች ተጠንቀቁ፣ ነግሬያችኋለሁ። ይሄ ባንዲራ ከአምላክ የታዘዘ ነው። ይሄ አምላክ ባንዲራ ነው። አምላክ የሰጠን ነው። የብሪቲሿ፣ የአሜሪካኑ፣ የጀርመን ባንዲራ አረንጓዴ፣ ቢጫ፣ ቀይ ብሎ አልሰጠንም። ይሄ አምላክ የሰጠን ባንዲራ ነው። ሰዎች አምላክ እየተጠጋን ስለሆነ ኢትዮጵያን ሕዝብ እናድን፣ አንድ ላይ እንሁን። ካልጻፍን ካልተማርን ኢትዮጵያውያኖች ምንም ልንሆን አንችልም። ስለዚህ እንተባበር። መማርም በኢትዮጵያ ነው። ትምህርቱም እውቀቱም ያለው ኢትዮጵያ ነው። ትተነው ነው የመጣነው። ሁላችንም እናውቀዋለን። ሁሉም እውቀት ያለው ኢትዮጵያ ነው። ስለዚህ እያንዳንዱ የኢትዮጵያ ወጣት ይሄን የምትሰማ ሁላ ዛሬ ነገ ሳትል ታሪካችንን እያጠፉ ስለሆነ ታሪካችንን ደጋግመን መጻፍ የምንችለው እኛ ውድ ኢትዮጵያውያኖች ስለሆንን ተነሱና አንድ ላይ ታሪካችንን እንደገና በመስፈር በዓለም ላይ እናስቀምጥ። ባንዲራችን የትም ቦታ ከፍተኛ በረከት ያላት ነችና እንዋደድ። ኢትዮጵያ አንድ ነች ለዘላለም። እንጻፍ፣ እናንብብ፣ ወደ ኢትዮጵያ ሕዝብ ልባችንን እናድርግ። አደራ ኢትዮጵያ ሕዝብ ሆይ አደራ። ይቺ ቀን ታልፋለች፣ ይቺ ቀን ታልፋለች። እንገናኛለን ሁላችንም። በኢትዮጵያ ሕዝብ ደም የበላችሁ የጠጣችሁ ሆዳሞች ሁላ የምንወጣበት ጊዜ ሩቅ አይደለም። እወቁት። ሁላችንም ኢትዮጵያውያኖች ተነስተናል። እወቁት፣ እወቁት። ውጭ ወንድሞቻችንን ማሳረድ ደረጃ ደርሳችኋል። እወቁት። ተነስተናል። እኛ ሁላችንም ቶሌ ሁላችንም ተነስተናል። እያንዳንዱ ኢትዮጵያዊ ነኝ የሚል ተነስቷል። እያንዳንዱ ሁላችንም ተነስተናል። ለማንኛውም ለእኔ ለጽሁፌ ዛሬ ይህንን ማንበብ ስለማልችል ሌላ ቀን ተዘጋጅቼ አንድ ግጥም ላነብላችሁ ሞክራለሁ። ለማንኛውም ኢትዮጵያውያኖች እወዳችኋለሁ። አንድ ሁኑ፣ እናሸንፋለን። ቶሌን እንኳን የሚናገር አይደለም። ቶሌን ስትናገሩ እኛንም እንደተናገራችሁ እወቁ። የእኛ ድምፅ ቶሌ ስለሆነ ነው። እኛን ሽማግሌዎቹን እንኳን ብድግ ያደረገ ቶሌ ነው። ስለዚህ ድምፃችንን ማንም ሰው አይነካም። ቶሌ በርታ for a good work። እናመሰግናለን። I'm so emotional and I love you all Ethiopians. One love forever.
Thank you, thank you so much. Wow, okay። እሺ፣ ስንት ደቂቃ ይቀረን? 7 ደቂቃ ነው የሚቀረኝ። እኔ 7 ደቂቃ ነው የሚቀረኝ። 7 ደቂቃ ነው የሚቀረኝ። 7 ደቂቃ ላይ አንድ እስቲ ቪዲዮ የሚገባ ሰው እዛ ጋር ቪዲዮ ታች ላይ request ማድረግ ይችላል። ታች ላይ ቶሎ ውርድ። 7 ደቂቃ ነው የሚቀረኝ። ብዙ ደቂቃ እንትን ማለት ስላልፈለኩ ነው፣ ማሳጠር ስላለብኝ ነው። ስለዚህ 7 ደቂቃ ላይ እንደው አንድ ጎበዝ ሴት ልጆች ካላችሁ እስቲ አንዴ ቶሎ ብላችሁ 7 ደቂቃ ውስጥ አንድ ሴት ልጅ ነው፣ ሴቶች ናችሁ የምፈልገው። እኔ የምፈልገው ሴቶችን ነው። እዚህ ጋር ይኸውላችሁ የሚገመግማችሁ አካል አለ። እዚህ ጋር ይኸውላችሁ ስትደውሉ ማንን ነው የሚመርጡት? የሚመርጡት ነገር አለ። ከዛ ላይ ተነስቼ እናንተን እንትን እላችኋለሁ። ምን የራሳችሁ እድል የሚፈጠርላችሁ ነገር ይኖራል። ስለዚህ ሴቶች መደወል ትችላላችሁ። አንድ ሰው ይቀረኛል። አንድ ሰው ደውላችሁ እንትን ማለት ትችላላችሁ። ሴቶች እስቲ እንትን ወንድ ይኸውልህ፣ እንደው መጨረሻ ላይ ወንድ ካስገባው ወንዶች ከሆናችሁ እንትን ይቅርታ፣ ይሄንን ነው ብላችሁ ሴቶችን ነው እንትን ያለ ቪዲዮ request ማድረግ ያለባችሁ ሴቶች ናቸው። እባካችሁ። Okay፣ አንተ እዚህ ጋር ወተራ እስቲ አስገባኝ። ሰሚራ ነሽ፣ ተረፈ፣ ኢቶሪያ፣ ረህዋ፣ እስቲ ውይ እባክሽን አንዴ እድል ወስደሻል እኮ። እስቲ አንቺ ላስገባሽ። ውይ ቪዲዮ ያንቺ እንትን ብለዋል። እንግዲህ እስቲ ቶሎ ላስገባችሁ። Okay፣ ቶሎ ላስገባችሁ። ማንን ልምረጥ እዚህ ጋር? ትሩፋ፣ አንቺ እንግዲህ የአንቺ ስልክ የአንቺ ቪዲዮ አይቀበልም ማለት ነው። ተሾመ፣ ተረፏ፣ ትርፌ ተሾመ፣ የአንቺ ስልክ አይቀበልም። እባክሽን አንቺ አንዴ ተቀብዬሻለሁ። ትርፈ እንዴ የእናት ውለታ፣ የእናት ውለታ፣ እስቲ የእናት ውለታ፣ ይኸው የእናት ውለታ ቶሎ ግቢ። ይቅርታ እሱን መናገር ቶሎ ብለሽ accept አድርጊው። Accept። እኔ አንድ ሰው በላይ ማስተናገድ አልችልም። አሁን ሰዓት የለውብኛል። 4 ደቂቃ 5 ደቂቃ ቀርቷል። 5 ደቂቃ ቀርቷል ሁላ። ስለዚህ ይሄንን ነው የምላችሁ። አልተቀበለልሽም ያንቺም። እሺ እንግዲህ ያንቺን ላውርድና ቶሎ ያንቺን ላውርድና ሌላ ሰው ላስገባላችሁ። እስኪ የመጨረሻ አንድ ሰው እንትን ልበል። Okay፣ በዚህ ጋር ከገባሽ እሺ፣ ቀጥይ። Hello, hello።
Hello።
ሰላም፣ እንዴት ነሽ?
ሰላም ቶሌ።
ሰላም፣ እንዴት ነሽ? ቀጥይ።
እኔ እንኳን ብዙ የምናገረው ነገር የለም፣ ግን ልጁ በጣም ደስ ይላል። አሁን መጨረሻ ላይ የተናገረው ንግግር እውነት ነው። በቃ አሁን ይሄ አብይ የሚባል እስካሁን ይሄ የድህነቱን መሳሪያውን ይዘው የተቀመጡት ወያኔዎች ናቸው። ስለዚህ እኛ ደግሞ አሁን ደግሞ ኢትዮጵያ ሕዝብ ራሱ ኢህአደግ ውስጥም ያሉት ወያኔ ውስጥ ያሉትም ራሱ በፍርሃት ነው። እስቲ አሁን ይሄ የሰላም ኮንፍራንስ ተብሎ እነ ልደቱ የተናገሩበት ኮንፍራንስ ላይ ብታይ ሁሉም በፍርሃት ነው። ጥሩ ነገር መናገር ራሱ በጣም እየፈሩ ነው። ሁሉም ሰው ተጨንቆ ነው ያለበት ያለው ሰዓት አሁን። ስለዚህ ይህንን መሳሪያ ይዘው ህዝቡን የሚዘውሩት እነዚህ ከኋላ ተቀምጠው ከመጋረጃ behind the door
እምቢ አለኝ እኮ ትርፌ ተሾመ እምቢ አለኝ። ወጥተሽ ግቢና ከነገ ላይ ቪዲዮ repost አድርጊ።
አሁን ልጁ መጨረሻ ላይ ሰውየው እንደተናገረው ሁላችንም መነሳት ነው። በቃ ሌላ የሚያዋጣ ነገር የለም። ተነስቶ ትግሉን የጀመርከውን ትግል እዳር ለማድረስ ቶሌ ሁላችንም ካንተ ጋር ተነስተን ይህንን ነገር እስከ መጨረሻ መታገል። አሁን ጥሩ ነገር ሶማሌዎቹም እየተነሱ ነው።
አጠቃየው ሰዓት ስላለቀብኝ።
እንደገና አሁን ጎንደሬውም ገባህ፣ በጎንደርም አሁን ወልቃይቱን ሊያጣላ ብዙ ነገር እያደረገ ነው፣ እየከፋፈለ ነው። እሱን ሁሉ መስራት አለብን፣ መስራት አለብን። እዛም ላይ ቅማንት እያለ አሁን እንደገና ብዙ ሰው እያለቀ ነው ወደዛም አካባቢ። ስለዚህ ይሄ ደግሞ ትልቁ የእነሱ ስትራቴጂ ነው ለመገንጠል ከሚፈልጉት ዓላማ አንዱ የእነዚህ ቅማንት ከፋፍሎ
ኧረ ቆይ ቆይ ቆይ፣ እንደው ቅማንት ምናምን አንድ አማራ ነው የምናውቀው እኛ።
መሰራት አለበት።
ነገ ይዤላችሁ እቀርባለሁ።
Thank you.
Okay ቻው በይ። እንግዲህ መልካም ጊዜ ይሁንላችሁ ወገኖቼ። Okay በዚሁ ነው የምጠናቀቀው ማለት ነው። Live ቪዲዮ ወገኖቼ አንድ ነገር ልንገራችሁ፣ ሁላችሁም እባካችሁ ወገኖቼ ታች ላይ ያለው GoFund ላይ ገብታችሁ GoFund ላይ የገዛኝ GoFund ላይ ገብታችሁ እባካችሁ ያላችሁትን ነገር አድርጉለት። ይሄንን ነው የምላችሁ ወገኖቼ፣ የምጠይቃችሁ ነገር ይሄንን ነው። እኔ አቅሜ የምችለው እባካችሁ ያላችሁትን የአቅማችሁን GoFund ኡ ላይ 50 ምናምን ሺህ ገብተዋል። እባካችሁ ጎሉ 70 ምናምን ሺህ ነው እየተባለ ያለው። ስለዚህ ያን ነገር ለማድረስ በህብረት አንድ ላይ ቁሙና አዋጡለት። ይሄንን ነው ብለው። ሁለተኛ መቀጠል አለብኝ ወገኖቼ፣ አንድ ነገር ልንገራችሁ። አሁንም ቢሆን ወገኖቼ ሁላችሁ አንድ ላይ ተዋህዳችሁ በፈለግከው እመን፣ በፈለግከው ሂድ፣ በፈለግከው ሂድ፣ ግን አንድ ላይ ተዋህደ ሊቀ ሰይጣን ወያኔ ላይ ጠላትህን ላይ ህብረት አድርግ። ይሄን ነው ብለው። በመጨረሻ ወገኖቼ አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። አሜሪካ፣ ካናዳ ያላችሁ መልካም ቀን ይሁንላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር። Bye።